ድረስ ተቂያ መስራት ይቻላል። ጓደኝነት እንኳን አይፈቀድልህም እኮ ክርስቲያኖችን ጓደኛ ማድረግ እንኳን። ነገር ግን ተቂያ ለመስራት ብለህ አዛኝ መስለህ ልክ guest ላይ ጀግና ምናምን ከሚሉ ጋር ድራማ ትሰራለህ። ምንን ለመተግበር? 551 እና 328ን፣ 328ን ተፍሲሩን ክፈተው ክርስቲያን። እስከዛ ሰላም ብያለሁ ሁላችሁንም የመጣችሁ። አመዲን እንኳን ደህና መጣ። አመዲን ይሰማል አላችሁ?
አል ክርስቲያን ነበረው።
አመዲን ይሰማል። ሰው በዚህ መጠን ውሸታቸውን እያጋለጥን እኮ አሁንም የማይነቃ አለ። አሁንም ያልነቃ ካለ እኔ እንጃ። እኔ ከዚህ በላይ በጋለ ብረት ካልወጋናችሁ በስተቀር ከዚህ በላይ እኔ እንጃ። እኔ ምንድነው እሱ ክርስቲያን ምን ውስጥ ገባ?
ውሸት ይፈቀዳል አይፈቀድም የሚለውን clear out አድርጎ አንድ ይሄ ደጃል ነው ያልሽው ማማይና ይሄን confirm አድርጎ ያልፋል።
ውሸት በሸሪያ ይፈቀዳል። በውሸታችን ላይ በአላህ ስም ብንምል
ምን ይፈቀዳል? ውሸት በሸሪያ ይፈቀዳል።
ውሸት በሸሪያ ይፈቀዳል። በውሸታችን ላይ በአላህ ስም ብንምል ችግር የለውም።
ውሸት መቅጠፍ እንደ እስልምና በጣም እየተከለከለ ነው። ረሱል ሰለላሁ ዐለይሂ ወሰለም በውሸት እንዳስጠነቀቁ
ምንም የማያውቁ ሙስሊሞች ማለት ነው። ምንም የማያውቁ ሙስሊሞች ደግሞ ምን ይላሉ?
በምንም እንትን ብሎ አያውቁም እና الكذب حرام ولو كان قليلا بمعنى الكلمة الكذب حرام ولو كان بالمزح። يعني ውሸት በጣም ከባድ ወንጀል ነው። ለቀልድ እንኳን ብትሆን አሊያም ደግሞ ለትንሽዬ እንኳን ሚስቃለ ዘራ ያክል እንኳን ብትሆን፣ ይቺ የጎመን ዘር ፍሬ ያክል እንኳን ብትሆን ውሸት በጣም ሐራም መሆኑ።
አይደለም። አሁን ይቺ ልጅ ምንድን ነው ባል ሚስቱን መዋሸት እንደሚችል እንኳን የማታውቅ ልጅ ነች ማለት ነው። ባል ሚስቱን መዋሸት ይችላል እሷን ለማስደሰት ሲል፣ በምን መዋሸት እንዳለበት ደግሞ ምን አይነት ውሸቶችን ሚስቱን መዋሸት እንዳለበት ይህንን ታዳምጡታላችሁ።
ሰላቱ ወሰላም በጣም ደጋግሞ ስለነገሩ ማለት ነው።
ውሸት ይፈቀዳል። ሚስትን ለማስደሰት ብለህ ብትዋሽ እሷም አንተን ለማስደሰት ወይም የሆነ ችግር ተፈጥሮ ያ ችግር ካልዋሸህ በቀር የማይቀረፍ ከሆነ ወይ እሷ ካላዋሸች በቀር የማይቀረፍ ከሆነ በመካከላችሁ ውሸት በሸሪያ ይፈቀዳል። በዑመር ኢብኑል ኸጣብ ዘመን አንድ ሰው ሚስቱን ትወጂኛለሽ ወይ ብሎ ጠየቃት። አዎ እወድሃለሁ አለችው ሚስቱ። ከዛ ተጠራጠረ መሰለኝ እንደምትወደው እንኳን፣ እስቲ በአላህ ስም ማይልኝ እንደምትወጂኝ አላት። ሲላት በአላህ ስም ከያዝከኝማ እኔ በውሸት አልምልም አልወድህም አለችው። ይህ ሰው ተሰማውና ወደ አሚር አልሙእሚኒን ዑመር ኢብኑል ኸጣብ ረዲየላሁ ዐንሁ ዘንድ ሄደ። ከዛ ሚስቴ እንደማትወደኝ ነገረችኝ፣ እንዴት ነው ልፍታት ምናምን ብሎ ተሰምቶት ሄደ። ዑመር ኢብኑል ኸጣብ ተቆጣ። ሚስቱን ጠራትና ለምንድን እንደማትወጂው ነገርሽው አላት። የአሚር አልሙእሚኒን መጀመሪያ ትወጂኛለሽ አለኝ። አዎ እወድሃለሁ አልኩት። ከዛ በአላህ ስም ያዘኝ ማይልኝ አለኝ። እንዴት ብዬ ልዋሽ አለችው። አትሚለትም ነበር አላት። ውሸት የተፈቀደበት ቦታ ላይ ሁሉ በአላህ ስም መማል ተፈቅዷል። ሶስት ቦታዎች ውሸት ተፈቅዷል። በውሸት
በአላህ ስም ወላሂ ብለህ መማል ማለት ነው። ሙስሊሞች social media ላይ በተለይ ቲክቶክ ላይ ያሉ እንደ በቀቀን የሚጮሁ ኡስታዞች እንደ እንሽላሊት በየጥጋ ጥጉ እንትን የሚሉ ኡስታዞችን ወላሂ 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 ሲሉ ደጋግማችሁ ከሰማችሁ እየዋሹ ነው ማለት ነው። ባጭሩ እሺ፣ ባጭሩ እየዋሹ ነው። የአምላካቸውን ስም ጠርተው ለመልካም ነገር መዋሸት ይችላሉ።
መልካም ነገር ምንድን ነው? እሱ በእስልምናው እስልምናን ለማስፋፋት ለእስልምና ሲባል መዋሸት ይቻላል። ክርስቲያን የላኩልህ ቴሌግራም ላይ አለ።
Check አድርገው። እሱንም አንዴ ክፈተው። ከሀገር ውጭ ያሉትም አሉ የሚባሉ የእስልምናው ንጽጽር የሚሰሩ ምን ይላሉ በዚህ ጉዳይ ላይ የሚለውን maybe check አድርገው አንዴ። Look፣ እስልምናን ለማስፋፋት መልካም ነገር ስለሆነ እስልምና መዋሸት ይችላሉ። ወላሂ ወላሂ አንተ መረጃ አምጥተህ ወላሂ ወላሂ ያመጣው ዳኢፍ ነው ብሎ መከራከር ይችላል። አንተ ትክክለኛ ነገር አንብበህ ወላሂ አረብኛው ላይ የለም ብሎ መዋሸት ይችላል። እስልምናን ለመታደግ ሲል ማለት ነው። መብቱ ነው። ቀጥል።
You can lie to your spouse. If one says, "Oh, I sense that you've got a second wife," can he say, "No, I don't"? He can say that.
The Prophet said you can do it.
White lies?
It doesn't have to be white. It can be black lie.
Oh, she just asks him, "Where were you last night?"
Yeah, but even that, you can lie. The man can do it. It's up to the man. No woman can take that right away from the man.
If you've got a good husband, he comes and he says, "I want a second wife," all hell breaks loose. And then we blame this man. Yeah, but why keep it a secret? What else should he do?
Lying is not allowed except for three things. That when a man speaks to his wife. Islamically, there is no problem in a man getting married to another woman in his yard without the first wife's knowledge.
ያ ምንድን ነው የሚለው? ሁለተኛ ሚስት ለማግባት ደብቀህ ማግባት ትችላለህ ከመጀመሪያ ሚስትህ? ይህ እስልምና ይፈቅዳል ወይ ብሎ ነው ጥያቄው። አዎ ይቻላል። ለመጀመሪያ ሚስቱ ሳይነግራት ሁለተኛ ሚስት ደብቆ ማግባት ይችላል። ዋሽቶ ቀጥፎ አይ አላገባም የት ነው የምትወጣው ብላ ብትጠይቅህስ ብሎ መካድ ይችላል። እሱን ስትጠይቀው አላገባሁም ብሎ መካድ ይችላል።
አሁን ደግሞ እንደዚህ ይቻላል ወይ ብለህ ስጠይቃቸው ደግሞ አይቻልም ብለው ደግሞ ይዋሸዋል። By the way ደግሞ አሰማው ይህንን የፈቀደው ነብዩ ነው የሚለው እኮ፣ ነብያችን ፈቅደውልናል፣ ምንም ክልከላ የለውም የሚለው። አሁን አንድ ክርስቲያን ሄዳ ይህንን መዋሸት ባል ሚስቱን ይችላል ወይ ብትል no, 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 ሳይነግራት ማግባት ይችላል ወይ ብሎ ቢል no፣ ሳይነግራት ማግባት አይችልም ብሎ ደግሞ ይዋሸዋል። ለዛኛው ደግሞ ሳልነግራት ዋሽቼ ማግባት ይችላለሁ ወይ ቢል አዎ ይችላል። ስለዚህ በሁለቱም አትይዛቸውም። Anyways ውሸቱ ስለተፈቀደ ማለት ነው። Right.
Lie to your spouse. If one says, "Oh, I sense that you've got a second wife," can he say, "No, I don't"? You can say that.
The Prophet said you can do it.
White lies?
በቃ ነብዩ ያንን ማድረግ እንደምትችሉ ተናግሯል። መዋሸት እንደምትችሉ ተናግሯል ነው የሚለው። በነገራችን ላይ ይሄ መሐመድና አላህ የፈቀዱት የሙስሊሞች ትልቁ መደበቂያቸው ውሸታቸው፣ ቅጥፈታቸው ነው። ያንን እንዲያደርጉ ፈቅዶላቸዋል። ተቂያ ደግሞ ውሸት እስከ ትንሣኤ ቀን አይቆምም፣ እስከ ትንሣኤ ቀን ይኖራል ብሎ ተናግሯል። እስከ ትንሣኤ ቀን ማለት ነው። በእስልምና እስከ ትንሣኤ ቀን መዋሸት፣ መቅጠፍ፣ ሃይማኖትን ለማስፋፋት ድራማ መስራት፣ ፖለቲካ መስራት ይቻላል። ውሸት ማለት ያ ነው። እነሱ መልካም ነገር ብሎ የሚይዙት ያንን ስለሆነ ማለት ነው።
እስከ መቼ ይቀጥላል? እስከ ቂያማ ቀን። ሀዲሱ ተፍሲሩን አንብበው። አነበብከው እንደ ክርስቲያን አንብበው።
አንብበው።
ደግሞ እንሂድ። በድምፅ አሰማናችሁ። ከሀገር ቤት እስከ ውጭ ያለው መጽሐፍቶቻቸውስ?
ያ።
ቆይ አንዴ ቁርአኑ ላይ አንዴ ግባ። ቁርአኑ ላይ አንዴ ግባ። 551ን አንዴ ግባውና ባለፈው ከአንድ ብር ጋር በተያያዘ ልክ አዛኝ ሩሩ ለሰዎች አዛኝ ምናምን ይመስላሉ አይደለም? ሙስሊሞች አዛኝ ከመሰሏችሁ ጀግና ብለው ካወደሷችሁ ተቅያ እየሰሩ ነው፣ እየዋሹ ነው ማለት ነው። ውሸቱ ስለሚቻል። ዛራ ታውቂያለሽ፣ በዚህ ጊዜ ብዙ ሴቶች ሴት እህቶቻችን ሙሟቸውን እፎይ የተባለ ሰው ይዞባቸው ሳይፈልጉ በግድ እየከፈሩ ይገኛሉ። እስልምና ማለት የነቢያት ሃይማኖት ነው። እርግጠኛ ነኝ አንቺም ፎቶ ተይዞብሽ ነው ካፊር የሆንሽው። ስለዚህ ኡስታዝ ተረት ተረት የሚያወራው ጋር ስሙን ላለመጥራት ነው ጋር live ትገቢና እፎይ የራቁት ፎቶ ይዞብኝ ነው ካፊር የሆንኩት ብለሽ ተናገሪ። ከዛ በኋላ ማንም ሰው ምንም አይነት ጉዳት እንዳያደርስብሽ እናደርጋለን።
እድሜ ልክ ተረት ተረት ሰው ይሰራው።
አዎ፣ እንደዛ ነው ያለኝ።
ላክልኝ እስኪ።
Live ላይ ግቢና
Maybe እያሳየው ላንብብላቸው ወይስ? በጣም እኮ ነው የሚገርሙት። በዚህ ልክ ነው የዘቀጡት። በዚህ ልክ።
እንዴ፣ እኔ እኮ በጣም ነው የሚገርመው። የሆነ ፎቶ ላይማ ማማ የመስዩ ልጅ ብለዋል እንጂ ራቁት ፎቶ ላይ አላያችሁትም እንዴ? እንዴ እኔ እንደዚህ ወፍሬ አልኩ። በቃ ጸጋውን ሊሰጠኝ ነው፣ መወፈር ሊሰጠኝ ነው ብዬ በቃ።
ብልት ተብሎ አይፈሰርም አልኩ።
ቆይ፣ ደደብ ነው ማለት ነው ኢብን ከሲር። እንደዚህ ይህንን አንብብና ተርጉም። ምንድን ነው እሱ የፈሰረበትን ፈስርልን።
እሺ፣ የኢብነ ከሲርን ተፍሲር እስቲ አንተው። እሺ፣ የኢብነ ከሲር።
ይኸው ኢብን ከሲር ነው የመጣልህ ሲጀመር።
ኢብነ ከሲር አይደለም ይሄ።
አንተ ነው የምታውቀው፣ እኛ ነው የምናውቀው።
እና በእምነቴማ እኔ ነኝ የማውቀው። እናንተ እንዴት ታውቃላችሁ? ለእናንተ እንዲያመች አድርገህ ብቻ ነው የምጠመዝዘው።
አታውቅም። እንደማታውቅ እኮ ኢብን ከሲርን አምጥቼልህ እኮ ኢብን ከሲር አይደለም እያልከኝ ነው።
እዚህ የሚል የለም። እንግሊዘኛ እኔ ብዙም ላልረዳ እችላለሁኝ።
ኢብኑ ከሲር ነው። ዝቅ አድርግለት እንግሊዝኛ ከላይ ስሙን ተፍሲር ኢብኑ
እንግሊዘኛው ትርጉሙ አይገባኝም።
ያው ኢብን ከሲር አረብኛውን እንኳን በምስንልህ እኮ stuck አደረግክ እኮ፣ እንደሚመታ ሲገባ ጊዜ መተርጎም ማንበብ አልፈለክም አልክና ቅድም ካልክ
እና አነበብኩልህ እኮ።
አድርግለት። ክርስቲያን ውረድ፣ የአንብብና የተርጉምለት። I think stuck አደረግ። አንብበው። እሺ፣ እንዴ ወጣ ለምን?
ቅርጿን ሲያይ ወጣ። ምን አይነት ቅርጽ እንዳላት ሲያይ ወጣ።
ውይ።
ይኸኛው ግን ትንሽ ጎበዝ ነው። አየህ፣ ይሄኛው ሲገባው ዝም አለ። ጎበዝ ነው ትንሽ ይሄ።
ሳይሳደብ ወጣ ሲገባው።
ሌሎቹ እኮ ግግም እኮ ነው፣ በቃ ነው በቃ እንደዛ መጥቷል እንቀበለዋለን 4 ነጥብ ይልሃል። እኔ እኮ
ማህፀን የምጎትትበት ማህፀን ምናምን ብለህ ማህፀን ስለምትሉ ስለ ማህፀን ጉዳይ አጀንዳችሁ ስለሆነ ማህፀንን አታልከስሱ። አላህን ራሱ ጎትታበት ቀሚሱን ልታወርቅባችሁ ነበር። ይህንን ደግሞ በብዙ ማስረጃ እናመጣባችኋለን። By the way በብዙ